ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት፣ ፈውስን ተጠምቼ።
ማን ማን ነው የምትሄዱት?
ሁላችን።
ስንት ናችሁ ሁላችሁ?
ጠቋር፣ የአየር አጋንንት፣ የዝሙት መንፈስ፣ ሰላቢ፣ ሴት አይነ ጥላ፣ የዛር
ጠቋር፣ እሺ፣ የዝሙት መንፈስ፣ ሰላቢ፣ ሴት አይነ ጥላ፣ የዛር ውላጅ፣
የጓደኛ መተት፣ ሁላችንም ቡዳ፣ ሁላችንም እንሄዳለን።
የጓደኛ መተት። ምኑ ቀረ ታዲያ?
በቃ።
አለ የተባለው ዋና ዋናው እኮ ነው። ጠቋሩ በማ በኩል ነው?
ወንዱ በእናት አባት፣ በእናት አባት።
ና እስኪ ጠቋር ና፣ በስላሴ ና ጠቋር። እሺ፣ ትገበር ነበር?
አዎ።
እሺ፣ ምን ነበር ያንተ ስራ ልጁ?
በቃ የቤተሰቡን ህይወት መበጥበጥ ነበር።
እሺ።
ሁሉም እንዳይግባቡ እንዳይፋቀሩ ማድረግ።
እሺ።
እሱ ነበር ስራችን። በስራ በምንም እንዳያልፍላችሁ።
እሺ፣ ና ሴት አይነ ጥላስ? ነይ እስኪ።
መጣሁኝ።
እሺ፣ ምንድን ነው ስራ?
ወጣ። አቀባባዋለሁ።
ብሮ የምታቀባቢ?
ሎሽን ምናምን እንደ ሴት ሴታውን አደርገዋለሁ። ወንድ እንዲጠላ ከሴት ጋር ብቻ እንዲውል፣ ሴት መሀል እንዲውል።
ከሴት ነው የምታውለው?
አዎ፣ ከሴት ጋር ነው የሚውለው። በቃ ከሴት ጋር ሴት ተሻሽ ብቻ ነው የሚውለው።
እሺ፣ ሌሊት የመጣሽስ?
ኧረ ፈትኗል፣ በጣም ፈትኗል።
በምንድን ነው የምትፈትነው?
መከሮና ያበላሁት።
እሺ።
በቤተሰቡ እየተመሰልኩ አንዴ በሴት አያቱ፣
እኔ ራሴ
አንዴ በአክስት ልጅ እየተመሰልኩ አንዴ በጥቁር ውሻ እየተመሰልኩ።
ነው የምትገናኘው? ይህንን ነው እንግዲህ ሰው ተሸክሞ የሚኖረው። እግዜር ያሳያችሁ። በአያት በአክስት ልጅ በምን አይነ ጥላ እንደዚህ ነው። ህይወታችንን እንድንጠላ እንድንጠየፍ የሚያደርገን በምናውቃቸው የስጋ ዘመድ በሆኑት በእነሱ እየተመሰለ እንደዚህ ያደርጋል። ይኸው እንግዲህ ብዙ ወንዶች አሉ፣ ወንድ የማይጠማቸው ሴት ብቻ የሚያስደስታቸው፣ ምንም ባያረጉ ከሴት ጋር መዋል፣ ከሴት ጋር መተሻሸት፣ ከሴት ጋር ማውራት፣ እንደው ከሴት ጋር መዋል ደስ የሚላቸው ሰዎች አሉ። እነዚህ ሰዎች ሴት አይነ ጥላ ሲኖርባቸው ነው ይሄ ምልክት የሚታይባቸው። እሺ፣ ሌላ ሴት አይነ ጥላ ሎሽንስ?
ይቀባባል። በቃ በጣም ይቀባባል ከሴት።
ወንድ ሴቶች እኮ አሉ አይደል? ወንድ ሆኖ ሴቶች በቃ ምንም እንደው ሲኳኳሉ በቃ ሲቀባቡ ምን ሲሉ
ሲቀባባውላ ትምህርት ቤት ይረፍድበታል።
ስንት ደቂቃ ነው የምታቀባባ?
በቃ አካባቢው ትንሽ አቧራ ከነካው ተመልሶ ታጥቦ መቀባት።
መቀባት ነው። እሺ፣ ና የዝሙት አጋንንት ና። ምንድን ነው ስራ ደግሞ አንተ ልጁ? ምንድን ነው የምታደርገው?
በቃ ጾታ እንዳይመርጥ፣ ዝም ብሎ ዝሙት እንዲፈጽም።
ጾታ እንዳይመርጥ። እሺ፣ አስፈጽሞ ነበር?
አዎ።
ስንት አመቱ ነው ልጁ?
18 አመቱ ነው። 18።
እሺ።
በቃ ማታ ይፈጽማል፣ ጠዋት ይጸጸታል። ወደ ጸበል እያለቀሰ ይሄዳል።
እሺ።
በቃ አይቶም ኳስ ሊያልፍለት ነበር። ኳስ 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 አስኮ ፕሮጀክት አብይ ጋር ይሰራ ነበር።
ከዛ አስታውቀው
ይለምኑት ነበር። አሰልጣኞቹ ራሱ ይወዱት ነበር በብቃቱ።
ምን አጨናገፈ?
ከዛ በቃ እያስፈሰስኩት ግንኙነት እያስደረግኩት አቋሙ እንዲወርድ አደረኩኝ። እዛ ተሰድቦ ተባረረ ከኳስ።
ኳስ ስንት ዓመት ሆነ?
ይህኔ ክለብ ደሞዝ እየተከፈለው ነበር።
የዝሙት አጋንንት በምንድን ነው የገባበት? በምንድን ነው የገባበት? ተናገር በስላሴ ስም።
በወሲብ ፊልም ምናምን እንደ በሱ በወሲብ ፊልም።
የወሲብ ፊልም።
በፖርኖግራፊ።
ሀገሩን በሙሉ የፈታ፣ ትውልዱን ባዶ ያስቀረ፣ ወጣቱን እንደ ቅጠል ያረገፈ አንዱ ይሄ ነው። ፈረንጆቹ ፖርኖግራፊ ይሉታል፣ በእኛ ሀገር የወሲብ ፊልም የሚባለው። እድሜ ለኢንተርኔት ዛሬ ጽድቁም ኃጢአቱም እጃችን ላይ ነው ያለው። አንድ ሰው በፊት ዝሙት ለመስራት የግድ ከእሱ ጋር የሚጣመረውን ወይም የሚጎዳኘውን ሰው ፍለጋ ይሄዳል። ዛሬ ግን ይሄ ቀርቷል። እጃችን ላይ ባለው ስልክ እላዩ ላይ በሚሊዮን የሚቆጠር የወሲብ ፊልሞች የተጫኑ አሉ። እሱን እናያለን። የዛን ሰዓት የዝሙት አጋንንት በቃ ወደ ውስጣችን ይገባል፣ ከውስጣችን ይዋሃዳል፣ ሱስ ያደርግብናል። ሰው ደግሞ በባህሪው ያየውን መተግበር ይፈልጋል።
እዛ ላይ የሚፈጸመውን በተግባር ልፈጽም ይላል። ከዛ ከአንዷ ጋር ይተኛል። የዝሙት ጾር ይነድፋል። ከዛ በኋላ ሞጫ ይላል።
አዎ፣ ግለ ወሲብ የሚያጠቃው።
የዝሙት ፊልም የሚያይ ሰው አንዱ ትልቁ ችግሩ ዝሙት መፈጸም ብቻ ሳይሆን ግለ ወሲብ ወይም ደግሞ ራስን በራስ ማርካት ማለት ነው። በአሁኑ ሰዓት ወጣቱ ስለ እውነት ነው የምላችሁ የዝሙት ፊልም ከማየት ከሚተው ይልቅ እንደው ሺሻ ቢተው ይቀላቸዋል። ከጫት፣ ከሲጋራ፣ ከተለያየ ሺሻ ይሄ የፖርኖግራፊ ፊልም ወይም ደግሞ የዝሙት ፊልም ሱስ በጣም ከባድ ነው። ብዙዎቹ ከዚህ ለመላቀቅ ይከብዳቸዋል። እንደ ቀልድ ያዩታል። ከዛ በኋላ በዛው ተለክፎ ነው የሚቀሩት። እባካችሁ እስኪ ቤታችሁ ውስጥ ልጆቻችሁን በደንብ እስኪ ዛሬ በየቤታችን በየስልካችን ኢንተርኔት አለ። ልጆቻችን ምንድን ነው የሚያደርጉ? ተደብቀው ጓዳ ምን እንደሚሰሩ አታውቁም። ከዛ በኋላ ከፍ ሲሉ በቃ ይለከፋሉ፣ ከእጃችን ያመልጣሉ፣ በቃ አይመለሱም። አንድ ቀን ያየው የዝሙት ፊልም ይኸው ገባ። ለሀገር የሚጠቅም ኳስ ተጫዋች የሚሆን ልጅ ዛሬው በዝሙት ምክንያት ይኸው ባዶ ሆኗል። እሺ ና የአየር አጋንንት ለምንድን ነው የገባው? ምንድን ነው የምታደርገው አንተ?
ሲጸልይ ጸሎት ሲያደርግ ከውስጡ እሳደባለሁ።
ማንን ነው የምትሳደበው?
ፈጣሪና እናቱን እሳደባለሁ።
ከዛስ ልጁ ይጨነቃል።
አዴ ነፍሴ አይማርም። በቃ እነሱን ሰድቤማ ሰው አልሆንም ይላል።
ሌላስ ምን ታደርገዋለህ በጸሎት ላይ?
አዎ በቃ በጸሎት ላይ የበፊቱ ያየው ነገር ትዝ እንዲለው ዝሙት ምኑ ምኑ ትዝ እያለው ወደ ሌላ እንዲገባ ጸሎቱን ከልቡ እንዳያደርስ።
ቅድም የነገርኳችሁ የአየር አጋንንት ውጊያ የሚለው አንዱ ይሄ ተገልጾበታል። የአየር አጋንንት ልባችን ውስጥ አድሮ እግዚአብሔርን፣ ቅዱሳንን፣ እመቤታችንን፣ መላእክትን ይሳደባል። ከኛ ይመስለናል፣ እንደነግጣለን። ያንን ክፉ ሀሳብ ማራቅ አንችልም። በጸሎት ሰዓት እየረበሸ ብዙዎቹ ራሳቸውን እንዲያጠፉ ያደርጋቸዋል። ራሳቸው እየመሰላቸው ራሳቸውን መቆጣጠር እያቃታቸው
አንዳንዴም እያዞረው ሊወድቅ ይደርሳል።
እሺ የሰላቢ መንፈስስ ና እስኪ ና የሰላቢ መንፈስ ምንድን ነው የምታደርገው አንተ?
ብር ይላክለታል ከእናቱ።
እሺ
ፈጽሞ እንዳይበረክት ምንም ይብላ ምንም እንዳይጠግብ ብቻውን ሶስት ምግብ ቢበላ ራሱ
ሶስት ምግብ አብረህ አንተ ነው የምትበላው?
አዎ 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 አዎ።
እንግዲህ አሁን ሰውነቱን ስታያት የሚበላ ሰው ይመስላል። ራሱ እየበላ። እሺ ማን ነው የቀረው ሌላ?
መተት።
እሺ መተት በምንድን ነው የቀረው?
የጓደኛ መተት በ3,000 ብር።
ምን እንዲሆን?
ከኳሱም ከምኑ ከምኑ መክኖ እንዲቀር።
ብዙ ሰው በመተት መክኗል። እድላቸው መክኗል። እንግዲህ ይህ ሁሉ ሰፍሮበት መቼም መግባት መውጣቱ መተኛት መነሳቱም የእግዚአብሔር ታምር ነው። እሺ የቀረህ አለ ሌላ?
ቡዳ።
ቡዳው በምንድን ነው የገባው?
በልብስ።
በምን ሲለብስ?
አዎ በጣም ይለብሳል እና በልብስ በጫማ።
የ18 ዓመት ምን ያክል ይህን ሁሉ ተሸክሞ እንዲህ አይነት ወጣት እንኳን ለቤተሰብ ለሀገርም ለቤተ ክርስቲያንም ለራሱም አይጠቅምም። ትውልድ እኮ በዚህ በክፉ መንፈስ ተይዞ ነው መዞ ደንዝዞ ቁጭ ያለው እንጂ ብዙ ወጣቶች አሉ ለሀገር የሚጠቅሙ። ግን ጥንተ ጠላታችን እያለ ቤት መንገድ ሰውን በልሺ ሰብስብና ሁሉም ግንባር ላይ ውጣ፣ ግንባር ላይ ውጣ። በልሺ በል በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ለቀን እንሄዳለን፣ ሲኦል እንገባለን።
በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ለቀን እንሄዳለን፣ ሲኦል እንገባለን።
በስላሴ ስልጣን ዘላለም ሲኦል ታስረናል።
በስላሴ ስልጣን ለዘላለም ሲኦል ታስረናል።
በል ሰባት ጩሁና ገንዙና ሂዱ። አንድ፣ ሁለት፣ ሶስት። ያሳዝናል። አይዞህ አማት።
ማረችኝ መብራት።
ኧረ እልል በሉ።
ማረችኝ እናቴ፣ ማረችኝ እናቴ። አውቅ ነበር እንደምታድኚኝ እንደምትፈወሽ።
እናትና አባት ይህን ጉድ አያውቅም። ልጆቻችን ሰው አልሆኑም፣ ተምረው ሰው አልሆኑም እንላለን። የሚነገራቸውን አይሰሙም እንላለን፣ አይታዘዙም እንላለን።
እንዲህ ተይዞ ቤት መጣ። አይዞህ፣ እንኳንም መብራን ማረች።
አሜን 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 አሜን። ማረችኝ እናቴ።
አይዞህ እሺ፣ እመቤቴ የመጨረሻ ታርግልህ። እንኳንም መብራን ማረች። አይዞህ አይዞህ፣ ና አይዞህ ና። መብራን እንኳን ማረች። እሺ።